የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የህዳሴ ግድብ የመጀመሪያ ደረጃ ሙሌት በተያዘው ዓመት ክረምት ወር እንደሚጀመር ተገለጸ። ከትናንት በስቲያ የኢትዮጵያ፣ የግብጽና የሱዳን ሚኒስተሮች እንዲሁም የዓለም ባንክና የአሜሪካ ገንዘብ ሚኒስተር በጋራ 6 የመስማሚያ ነጥቦችን የያዘ መግለጫ ማውጣታቸው ይታወሳል። ይሁንና እነዚህ ነጥቦች ላይ ገና የመጨረሻ ደረጃ ስምምነት ላይ መደረስ እንደሚቀርና ሚኒስተሮቹ ጥር 19ና 20 2012 ዓ.ም በዋሽንግተን በመገናኘት ስምምነቱን ለማጠናቀቅ እንደሚወያዩ በመግለጫው ተጠቅሷል። በስብሰባው የተካፈሉት የኢትዮጵያ የውጭ ጉዳይ ሚኒስተር ገዱ አንዳርጋቸውና የውሃ መስኖና ኢነርጂ ሚኒስተር ዶክተር ስለሺ በቀለ ትናንት ማታ በሰጡት መግለጫ ደግሞ ተጨማሪ ዝርዝር መረጃዎችን ይፋ አድርገዋል። ሚኒስተሮቹ ኢትዮጵያ ብሔራዊ ጥቅሟን አሳልፎ የሚሰጥ ውይይት ፈጽሞ አላደረገችም፣ ወደፊትም አታደርግም ብለዋል። በመጀመሪያው ደረጃ የውሃ ሙሌት በ2 ዓመት ውስጥ ግድቡ ኤሌክትሪክ ማመንጨት እስከሚችልበት ደረጃ ድረስ የሚሞላበት የተፋጠነ መንገድ እንዲኖር መግባባት ላይ መደረሱን ገዱ አንዳርጋቸው ተናግረዋል። የግድቡ የመጀመሪያ ደረጃ ሙሌትም በ2013 ዓ.ም ታህሳስ ወር እንደሚጠናቀቅና በዚሁ ዓመት አጋማሽ የመጀመሪያ ወራት የሙከራ ስራ እንደሚጀምር ሁለቱ ሚኒስተሮች ገልጸዋል። የመጀመሪያ ደረጃ ሙሌቱ ከባህር ጠለል በላይ 595 ሜትር ውሃ እንደሚይዝ የተነገረ ሲሆን ግድቡ ሙሉ ለሙሉ በ2015 ዓ.ም እንደሚጠናቀቅ አስታውቀዋል። ግድቡ በመጀመሪያው ዓመት በሁለት ተርባይን ስራ መጀመር እንደሚችል መሪዎቹ ያስረዱ ሲሆን ተጨማሪ 11 ተርባይነሮች በቀሪው አንድ ዓመት ስራቸው ተጠናቆ ወደ ተግባር ለማስገባት መታቀዱን ተናግረዋል። ዶክተር ስለሺ ግድቡ ኃይል ማመንጨቱን ሳያቆም ኢትዮጵያ ግድቡ እስከ ባህር ጠለል 595 ሜትር እስኪደርስ ድረስ ውሃ ልትለቅ ትችላለች ብለዋል። በውይይቱ የተደረሱ የትብብር ስምምነት ነጥቦችን ከሶስቱ ሀገራት የተውጣጡ የሕግ ባለሙያዎች በመውሰድ ወደ ሕግ አጻጻፍ ለመቀየር በሚቻልበት ሁኔታ ላይ በቀጣዩ ሳምንት በካርቱም ተገናኝተው እንደሚመክሩ ዶክተር ስለሺ አስታውቀዋል። የሀገራቱ የውጭ ጉዳይ ሚኒስተሮችና ሌሎች የሚመለከታቸው አካላትም ጥር 19ና 20 2012 ዓ.ም ተገናኝተው የህግ ባለሙያዎቹ በሚያቀርቡት ሪፖርት ላይ ይወያያሉ ተብሎ ይጠበቃል። የወልዲያ ዩኒቨርሲቲ ተፈጥሮ በነበረው አለመረጋጋት ኃላፊነታቸውን ለመወጣት አልጣሩም ያላቸውን 3 ምክትል ፕሬዝዳንቶችን ከስራ ማገዱን አስታወቀ። በሴኔት ውሳኔ መሰረት ምክትል ፕሬዝዳንቶቹ ከስራ መታገዳቸውን የዩኒቨርሲቲው የኮሚኒኬሽን ጉዳዮች ዳይሬክተር ተፈራ አስናቀ ተናግረዋል። ምክትል ፕሬዝዳንቶቹ የታገዱት ቀደም ሲል ያጋጠሙ ግጭቶችን ተከትሎ የደረሰውን ጉዳት ለመቆጣጠርና ኃላፊነታቸውን ለመወጣት ጥረት አላደረጉም በሚል በመገምገሙ እንደሆነ ከዩኒቨርሲቲው የተገኘው መረጃ ያመለክታል። የወልዲያ ዩኒቨርሲቲ ካለፈው ህዳር ወር መጨረሻ ጀምሮ የመማር ማስተማር ስራው ላይ አለመረጋጋት ገጥሞት እንደቆየ ኢዜአ ዘግቧል። የመኖሪያ ፍቃድ ሳያድሱ በሳውዲ አረቢያ የቆዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ አገራቸው ለመመለስ ይጠየቁ የነበረው የመውጫ ቪዛ ውዝፍ መቀጮ ክፍያ ለ6 ወራት ብቻ እንዲነሳ ተወሰነ። መቀጮ እንዲነሳ የሳውዲና የኢትዮጵያ መንግስታት መስማማታቸውን በሳውዲ የሚገኘው የኢትዮጵያ ኤምባሲ በፌስቡክ ገጹ አሳውቋል። አገሪቱ የመውጫ ቪዛ ለመስጠት በቤተሰብ አባላት ቁጥር በነፍስ ወከፍ በየወሩ ትጠይቅ የነበረውን 400 የሳውዲ ሪያል ውዝፍ መቀጮ ክፍያ በመብዛቱ ምክንያት በርካታ ዜጎች ከእድሉ ተጠቃሚ ሳይሆኑ መቅረታቸውን ኤምባሲው ገልጿል። በመሆኑም ክፍያው እንዲቀንስ ወይም እንዲነሳ ባቀረበው ጥያቄ ላይ ከሳውዲ አረቢያ መንግስት አካላት ጋር በተደረገ ውይይትና ግፊት የውዝፍ ክፍያው ሙሉ በሙሉ እንዲነሳ የሳውዲ አረቢያ መንግስት ጋር ከስምምነት መደረሱን አመልክቷል። ስምምነቱ ከሳውዲ አረቢያ Royalty Court በተሰጠ ምህረትና መመሪያ በልዩ ሁኔታ የተፈቀደ መሆኑን አስታውቋል። እድሉን ለዜጎች ለማዳረስም ከሪያድ የኢትዮጵያ ኤምባሲና ጅዳ ቆንስላ ጽሕፈት ቤት በተጨማሪ በመዲና፣ አብሃ፣ ጂዛን፣ ጣኢፍ ከተሞች የጊዜያዊ አገልግሎት መስጫ ጣቢያዎች ተከፍተው ሂደቱን ለማስጀመር ከሚመለከታቸው የሳውዲ አረቢያ መንግስት መስሪያ ቤቶች ጋር በመተባበር ቅድመ ዝግጅት እያደረገ መሆኑን አስታውቋል። ከ1300 ሲሲ በታች ያሉ አዳዲስ ተሽከርካሪዎች ላይ ሊጣል ታስቦ የነበረው የ30% ኤክሳይዝ ታክስ ወደ 5% ዝቅ እንዲል ተወሰነ። የገንዘብ ሚኒስተር ዴኤታ ኢዮብ ተካልኝ ዛሬ በሰጡት መግለጫ ለሕዝብ ተወካዮች ምክር ቤት ቀርቦ የነበረው አዲስ የኤክሳይዝ ታክስ ረቂቅ አዋጅ ላይ ከተካተቱት ተመኖች ውስጥ አዳዲስ መኪና፣ የታሸገ ውሃና ሲጋራን በሚመለከት ክለሳ እንደተካሄደ አመልክተዋል። በሀገር ውስጥ በከፊል ወይም ሙሉ ለሙሉ የተገጣጠሙ እንዲሁም ከውጭ የገቡ መኪኖች ላይ የተደረገው የተመን ክለሳ የእነዚህ መኪኖች ዋጋ ከ200 ሺህ እስከ 350 ሺህ ብር ይቀንሰዋል ተብሎ እንደሚታመን አስረድተዋል። እንዲሁም የታሸጉ ውሃዎች ላይ ሊጣል ታስቦ የነበረው የ15% ኤክሳይዝ ታክስም ወደ 10% እንዲቀንስ መወሰኑን ሚኒስተር ዴኤታው አስረድተዋል። ይህም የታሸጉ ውሃ አቅራቢዎች የፕላስቲክ ማሸጊያዎችን መልሶ በመጠቀም ለአካባቢ ጥበቃ አስተዋጽኦ እንደሚያደርጉ ከግምት በማስገባት መሆኑን ተናግረዋል። እንዲሁም በረቂቅ አዋጁ ላይ በተሰጠ አስተያየት መሰረት ሲጋራ ላይ ተጥሎ የነበረው የ35% ኤክሳይዝ ታክስ ተመን ወደ 36% ከፍ እንዲል መወሰኑንም አስረድተዋል። የተከለሰውን ተመን ያካተተው ረቂቅ አዋጅ የሕዝብ ተወካዮች ምክር ቤት ያጸድቀዋል ተብሎ እንደሚጠበቅም ተገልጿል።